السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢማኑ ተመልካቾች እንዴት ናችሁ? ሰላም ነው? ሰላማችሁ ብዝት ትበል። ሰላም ለሀገራችን፣ አንድነት፣ አንድ ላይ ስንሆን ሀገራችን ሰላም ይሰፍናል። ሁላችንም በያለንበት ዱዓ ማድረግ አለብን። ለንጹሃኖቹን ፍትህ ማለት አለብን። እናም ወደ እኔ ቻናል ስለመጣችሁ አመሰግናለሁኝ። ዛሬ ይዤ የመጣሁት ወሳኝ የሆነ ነገር ነው። እሱ ምንድን ነው? በአሁኑ ሰዓት በጣም አስቸጋሪ የሆነውን የገንዘብ ሲሰሩ ዩቱበሮቹ እያነሳ ነው ያለው ሁላችንም ላይ፣ እና እሱን ምንድን ነው የሚለውን ከጎበዝ ዩቱበሮች ጋራ ውይይት በሚያደርጉበት ጊዜ ያዳመጥኩትን ነው ይዤላችሁ የመጣሁት። እና ብዙ ብዙ ነገር እንላለን ስለ ዩቱብ፣ አዲስ ጀማሪዎቹም ዩቱበሮች፣ እንደገና monetize የሆንም subscribe ን በተመለከተ፣ ሰዓትን በተመለከተ፣ fake account ኦቹን በተመለከተ የምናይ ይሆናል። ቪዲዮውን share፣ like አድርጉ። በትህትና ጠብቁኝ። ብዙም አይደለም፣ በአጭር ጊዜ ነውና እናም እሱ ነው ይዤ የመጣሁት። በተረፈ ሙቀት እንዴት ነው? በሙቀት ሰዓት ደግሞ ብዙም ከሰዓት ላይ ቤት እንድትሆኑ ዶክተር የነገረኝ ነው የምነግራችሁ። እውነቴን ነው። በጣም በአሁኑ ሰዓት ኃይለኛ ሙቀት በሚበዛበት ጊዜ እኔ ባለሁበት ሀገር በጣም ይሞቃል እና ብዙ ትላልቅ አዛውንቶች እስከሚሞቱ ድረስ፣ በጣም ኃይላቸው እስከሚያጡ ድረስ የሚደርስበት ጊዜ ስላለ ብዙም ጊዜ ማስጠንቀቂያ ይሰጡናል። እሱ ምንድን ነው? ቀን ከሰዓት ላይ በጣም ፀሐይ በሚወርድበት ጊዜ ውጪ እንዳንወጣ፣ መውጣት ያለበት ሰው በጠዋት ወጥቶ ከሰዓት ላይ ቤት እንዲቀመጥና ከዛም በኋላ ፀሐዩ በረድ ሲል መውጣት፣ ከዛም ደግሞ ሙከየፎች መሮሃዎች ተከፋፍቶ ስለነበሩ ምሽት ላይ እሱን ከፍታችሁ ተውት። አየሩ ንጹህ አየር ከውጭ እንዲገባ ወደ ማታ መስኮቶች መከፋፈት አለባቸው የቤትና እናም በጣም ኃይለኛ ስራ አለመስራት፣ ውሃ በጣም መጠጣት። በአሁኑ ሰዓት በጣም የራስ ምታት አለ። ምንድነው? ከሙቀቱ አንጻር ማለት ነው። ቡና ጠጥተን፣ ራስ ምታት መድኃኒት ጠጥተን የማይሄድ የማይለቅ ራስ ምታት አለና እንደዛ ብዬ ዶክተሮቹን በማማክር ጊዜ እናም ልጆቹም ይታፈናሉ በምላቸው ጊዜ ሙቀት ነው፣ ክፍላችሁ መከፋፈት አለባቸው አፍንጫቸው እንዳይዘጋቸው። እና ለትልቅ ሰው ደግሞ በጣም ኃይለኛ የሆነ ስራ መስራት የለባችሁም። ሲመሽ አየሩ ሲቀየር ነው መሄድ ያለበት። እና እኛ ሀገር ላይ ወላሂ ነው የምላችሁ ብርድም ሲመጣ ሆነ በጣም ኃይለኛ ሙቀት ሲመጣ አዛውንቶቹ እስከማይችሉ ድረስ፣ በቃ በጣም መቋቋም እስከሚያቅታቸውና ለሞት እስከ እንትን የሚሉ ድረስ የሚሆኑበት ጊዜ አለ። ባለፈው አመት ጥሩ ነበር፣ በዚህ አመት ከባድ ነው። እና አላብዛባችሁ። ዋና የመጣሁበት ጉዳይ አሁን YouTuber ምንሰራውን ገንዘብ ያነሳዋል። ለምን እንደሚያነሳው ዋነኛው ነገር በራሳችን account በምናይ ጊዜ ነው የሚያነሳው። ደጋግመን ማየት የለብንም። ማስታወቂያም ሆነ ቪዲዮን ማጫወት የለብንም። እኔ ከመስማቴ አንጻር በራሴ ነው ያየሁት። Comment ለማንበብ በምገባ ጊዜ ቪዲዮን አጥፍቼ ነው የምገባ። አሁን በአጋጣሚ እንኳን የተወሰነች አንድ ሰከንድ እንኳን በቪዲዮ በተጫወተ ቁጥር የራሴን ቪዲዮ፣ የሰራሁትን ቪዲዮ live ም ሆነ short ቪዲዮ የተለቀቀውን ገብቼ በሚያበት ጊዜ ምንድነው የሚሆንብኝ? ሳንቲሞች እንኳን የቆጠረው በሳንቲም ቤት ያለውን ራሱ ያነሳል። እኔ ሰሞኑን እያየሁት ነበርና ሌላው ይሄ ነው ዋናው ነገር። በተደጋጋሚ በራሳችንም account ሆነ በሌላ account ቪዲዮን ደጋግሞ ማየትና ማስታወቂያ ማየት ነው። እና ሰዎቹን በሪውልኝ ምናምን ብለን ገፋፍተን የምናመጣው ግፊያ፣ የግፊያ እይታ ነው ሳንቲም የሚያነሳው። ሌላውም በቃ በማንኛውም አይነት በማንኛውም ሁኔታ ሰው በራሱ ጊዜ መጥቶ እስካላይ ድረስ እና ደጋግሞ ካየ ቪዲዮ ምን ይሆናል? ይነሳል፣ ሳንቲሙ ይነሳል። ለቻናሉም ጥሩ አይደለም በማንኛውም ሁኔታ። አንደኛው ይሄ ነው። አንደኛው በራሳችን ስልክ ማየት ነው። ሁለተኛው ደግሞ አንድ ሰው የእኛን ቪዲዮ ደጋግሞ በሚያዩ ጊዜ ጥሩ አይደለም፣ ማስታወቂያ ይውልን እያለን ማለት ነው። ይህን ብዙ ልጆች አሁን እያወቁት ነው። ሌላው ሶስተኛው ደግሞ ምንድን ነው? በውስጥ ውስጥ link ልከን የምናደርገው ነገር በግፊያ የሚመጣ ነገር ዩቱብ ስለሚያውቀው ያነሳብናል ማለት ነው። አራተኛው ደረጃ በ fake account ይቆጥርልናል ብሎ ብዙ ሰዎች ባላቸው ስልክ ሶስት፣ አራት፣ አምስት account ስላላቸው በሱ ደጋግሞ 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 በሚያዩ ጊዜ የተቆጠረው ገንዘብ ይነሳል። እነኚህ አራት ነገሮች በጣም መጠንቀቅ አለብን። ሀተ ሰዓት ለማስቆጠር ቪዲዮ እንትን ማድረግ የለብንም። በውስጥ ራሱ አሁን በማህበር በምንለው ስሙን አልጠራምና በሱ ራሱ አሁን አንዳንድ ጊዜ በተራ ተራ የሚገባ አለና በዛ ሰዓት የቀራችሁ ልጆች ራሱ የተጫወተላችሁን ቪዲዮ ደግማችሁ ብትልኩ ምንም አይነት ነገር ለእናንተ ሰዓት አይጨምርላችሁም። ለዛ ነው ሰዓት የማይጨምርላችሁ። ሌላኛው ደግሞ subscribe በተመለከተ ነው። Subscribe ሁሉ ልጆች ብዙ ብዙ ጊዜ subscribe ያነሳብን ነው ይላሉ። ያ subscribe የሚነሳ ምንድን ነው? እናንተን ቪዲዮ የምትለቁ ጊዜ መቶ ማያችሁ subscribe YouTube ስለሚያውቀው፣ fake መሆን ስለሚያውቀው፣ በትክክለኛ account ስላልተከፈተ YouTube ያውቀዋል። በየጊዜው ግምገማ ያደርጋል። ለዛ ነው የሚያነሳው። በ fake account መደማመሩም ሆነ ሰዓት ማጫወት ምንም ፋይዳ የለውም። ተመልሶ ነው የሚነሳ። እኔ 1 ሰዓት 3 ሰዓት ምናምን ውይይት የተደረገበት ቪዲዮ ነው ያዳመጥኩት፣ በራሴም ጊዜ ያየሁት ነውና ይህን ነገር ጥንቃቄ ልናደርግ ይገባል። በዚህ አጋጣሚ ልነግራችሁ የምፈልገው ምናልባት 3000 ሰዓት የሞሉና 1000 subscribe ለሞሉ እኔ በፍላጎቴ አግዛችኋለሁ። Comment ማድረግ ትችላላችሁ። Link ነግራችሁኝ እኔ ገብቼ በፈቃዴ አጫውትላችኋለሁ። ለምን ያለውን ችግር ስለማውቅ አብረን ተባብረን ወደፊት የምናድግ ይሆናል። ከዛ በተረፈ ቪዲዮን like፣ share፣ comment አድርጉ ማለት ነው። እኔ ጋር ስለቆያችሁ አመሰግናለሁኝ። ሌላው ማድረግ ያለብን አሁን በአሁኑ ሰዓት አዲስ ሕግ አውጥቷል YouTube። ምንድን ነው እሱ? Subscribe ኣችሁን ክፈቱ የሚል ነው። እኔም አልከፈትኩኝ፣ ከፍታለሁኝ። Subscribe ኣችሁን ክፈቱ። ሌላው ደግሞ like የሚደብቁ አሉ። Like መደበቅ ጥሩ አይደለም ይባላል። ለምን? አንድ ሰው በሚሰራው ነገር ላይ confidence ሊኖረው ይገባል። ለምንድን ነው subscribe ኡን subscribe መደበቅ የለባችሁም እናንተ። አንድም subscribe ይኑራችሁ፣ አንድም like ማለት like መደበቅ ጥሩ አይደለም። ብዙን ጊዜ ይደብቃሉ። አንደኛ like መደበቃችሁ ለእናንተ ምን ጉዳት እንዳለው ታውቃላችሁ? ብዙን ጊዜ ማለት ነው አሁን ሰዎች ቪዲዮ ሲያዩላችሁ like ማድረግ አለማድረጋቸውን like በምናደርግ ጊዜ ሰማያዊ ያደርጋል ወይም ነጭ ያደርጋል አይደለ? እናንተ like ኣችሁን ከደበቃችሁት እኛ እንዴት እናውቃለን? አሁን like ማድረግ እንዴት እናውቃለን? ያ ነገር የእናንተ like ን ይጎልባችኋል። ስለዚህ like መደበቅ አንደኛ YouTube አይወደውም፣ ሁለተኛ ደግሞ እናንተ ትጎዳላችሁ። Like መደረግ አለመደረጉን እኛ እንዴት እናውቃለን? ተመልካች፣ ማንኛውም ተመልካች። እኔ አሁን ቪዲዮ ለቅቄ አንድ ጓደኛዬ መታ comment ስታደርግና እኔን ለማበረታታት ስትመጣ like ምናልባት ረስቻለሁ እንዲህ ብላ ወደ ላይ በምታይ ጊዜ የኔ like ዝግ ነው። በምን እንደምታውቀው? Subscribe እንኳን ቀይ ሆኖ ያስታውቃል። ስለዚህ like አትደበቁ፣ subscribe ም እንዳይደበቅ። አሁን January ላይ 2022 ላይ አዲስ ሕግ አውጥቷል። እስከዛ ድረስ like ኣችንን ከፍተዋለሁ። Okay፣ እመጣለሁ፣ እመጣለሁ። አቶ okay፣ ሂድ እሺ፣ ክፈትና አምጣ። እስክመጣ እኔ እስክመጣ ድረስ አምጣ። እሺ፣ እመጣለሁ አልኩ ነው። እና እንደዚህ ነው። ሌላ በተረፈ እንበረታታ፣ share like እንደራረግ። መደማመር ካለባችሁ ቀባችኋለሁ። ትንሽ ቆያለሁኝ እንዳልኳችሁ እኔ አግዛለሁኝ ሰዓት ለሚፈልግ ማለት ነው። ሌላ ምን ለማለት ነበረ ፈልግ ብዙን ጊዜ እኔ ዩቱቤ አያድግልኝም፣ ዩቱቤ እይታ የለውም ምናምን የሚሉ ብዙ ሰዎች አሉ። ዩቱብ የማያድገው ከስራችን አንጻር ነው። ሰው የሚያዩ ነገር፣ የሚያስተምር ነገር ከሰራን ዩቱብ የማያድግበት ምክንያት የለም። ያው ብዙ ጊዜ ትንሽ እይታ በሚኖረው ጊዜ እይታው ብዙ አለበት። ከ500 በላይ 1000 K view መኖር አለበት ማለት ነው። ለዛ ነው አሁን ያሉ ዩቱበሮች ስለበዙ ምንድነው እይታ በጣም ትንሽ ነው። ሁሉም ሰው በራሱ አንደኛው አሁን በውስጥ ሰዎቹ በማህበር የሚሰሩት ነገር ዩቱብ እንዳያድግ አድርጓል። ሌላኛው ምንድን ነው? አሁን ሁሉ ሰው በማህበር በማህበር ነው፣ በውስጥ በግፊያ በተለያየ ነገር ስለሆነ view የሚመጣው አይቆጥርም። ሁለተኛ ደግሞ በግላችን በምንሰራ ጊዜ እይታ አይመጣም። ሁሉም ሰው በግሉ ቢሰራ ጥሩ ነው እላለሁ። ግን ለሰዓትና ለ subscribe የማህበሩ ነገር ጥሩ ነው። ከዛ በተረፈ thumbnail ኦቹን መስራት፣ እንደገና ብዙ ጽሁፎቹን ደመቅ ያሉ ነገሮችን ይፈልጋል። ከጊዜ አንጻር ነው እና መስራት ሆን ብላችሁ መስራት የምትፈልጉ ነገር ከሆነ አንድ ሰው አሳምሮ ዩቱብ እስከሰራ ድረስ የማይቆጥርበትና የማያድግበት ሁኔታ የለም። አሁን ብዙ እህቶቻችን ከአረብ ሀገር እየገቡና በደንብ እየሰሩ ነው። ዋና ማደጉ ነው monetize መሆኑ ነው። ከዛ በኋላ በፈለጋችሁበት ጊዜ ይሰራላችሁ። ምክንያቱም አንድ ሰው monetize ከሆነ በኋላ እስከ 6 ወር ቪዲዮ ማንኛውም ይልቀቅ እንጂ እስከዛ ድረስ ዩቱብ አይዘጋበትም። ነገር ግን አንድ ሰው monetize ከሆነ በኋላ እስከ 6 ወር ምንም አይነት ቪዲዮ ካለቀቀ ዩቱብ ይዘጋበታል፣ እስከዛ ድረስ ማለት ነው። ሌላው ደግሞ አንድ ሰው ዩቱብ ከከፈተ አንድ አመት ከሆነው 1 አመት ከሞላው subscribe ኡና ሰዓቱ ይነሳል የሚል ነገር ነበረ። እሱም ውሸት ነው፣ አይነሳም። ግን ሰዓት ይቀንሳል። ሰዓት የሚቀንሰው አመት ስለሞላ ሲሆን በማንኛውም time ላይ ቪዲዮ ማንሰራ ከሆነ፣ live ማንገባ ከሆነ፣ ሰዓት ያልሞላን ሰዎች ሰዓት መነሳቱ የማይቀር ነገር ነው። Subscribe አይነሳም። Subscribe የሚነሳ ኳችሁ በ fake account በምትደመሩ ጊዜ፣ account በሚዘጋ ጊዜ እንትን ይላል፣ ይነሳባቸዋል የእናንተ subscribe። ምክንያቱም ስለመቶ እናንተ ስለማያችሁ ይነሳል። YouTube ስለሚያውቀው fake መሆኑን ያነሳዋል ነው የሚለው። ሌላኛው ደግሞ subscribe ማለት ምንም ነገር አያደርግም። ምክንያቱም እኛ በግፊያ የምናመጣው subscribe ስለሆነ ነው። አንድ ሰው፣ ማንም ሰው በራሱ ጊዜ መጥቶ ሰዎችን የሚያስተምር ነገር፣ ጥሩ የሚያዝናና ነገር ከሰራ YouTube ኡ በራሱ ጊዜ ያድጋል። ሰዎቹ ደግሞ ኦ ምንድነው ሰራ ብሎ በጉጉት እንዲያዩ ያደርገዋል፣ subscribe ያደርገዋል ማለት ነው። አንቺ subscribe አርገኝ በማለት የምናደርገው subscribe ምንድነው ይነሳል። አንድ ሰው ዛሬ እኔ ስለደመርኩት ስለደመረኝ ያ ሰው የኔም ቪዲዮ መጥቶ ማያይ ከሆነ እይታዬ ዝም ብሎ ነው ማለት ነው። ለዛ ነው YouTube የማያድግበት ነገር ግልጽ ነው። YouTube ምንድን ነው? View በግፊያ መጥቶ፣ subscribe በግፊያ መጥቶ፣ like በግፊያ መጥቶ እንዴት ብሎ ነው የሚቆጥረው? አያቸው አይደል? አሁን በራሳቸው የሚሰሩ ሰዎች እይታቸውም በደንብ ነው ያላቸው። እንደገና ደግሞ like ኣቸውም subscribe ኣቸውም ሰው በፍላጎቱ ስላደረጋቸው ነው ያደገላቸው ነው። በደንብ view ስላላቸው በግዳቸው በደንብ አድርጎ ይከፍላቸዋል ማለት ነው። እና ሁሉም ሰው አሁን view ባይኖረውም YouTube ኣችን የሆነ ጊዜ ቆንጆ ነገር እንሰራለን ብለን መቀጠል ነው ያለብን ማለት ነው። እና ምንም ቢሆን ምንም ቢሆን ዝም ብሎ ቀጥ ብሎ ለጥ ብሎ መስራት ነው። ውድ ጓደኞቼ የምወዳችሁ፣ በር መተያየት የምትፈልጉ ካላችሁ በር ተያዩ እና የምቹ አብሽሩ፣ ሁሉም ነገር ያልፋል። እና አሁን ያላችሁበት ቦታ መስራት ላልተመቻችሁ ነገ ከነገ ወዲያ የዛሬ አመት ከዛም በኋላ ሁሉም ነገር የሚስተካከል ስለሆነ አብሽሩ። ነገ ሌላ ቀን ነው። ትናንትና ቀን ነው። ዛሬ ይኸው ፀሐይ ነው። ነገ ብርድ ሊሆን ይችላል፣ ሙቀት ሊሆን ይችላል። ከዛ ቀጣይ አመታት ደግሞ የሌላ ሀገር ልትሆኑ ወይ ሀገራችሁ ልትሆኑ ስለምትችሉ እና በተረፈ ሰላም ለሀገራችን፣ ሁላችንም አንድ እንሆን፣ ሁላችንም አንድ እንሆን ማለት ነው። ኢትዮጵያን እንመልሳት። የኢትዮጵያ ሕዝብ መገዳደል፣ መጨፋጨፍ ምስኪኑ የለበትም። እና ሌላ በተረፈ ልጠይቃችሁ የምፈልገው የኢትዮጵያ ሰላም በምን እንመልሰው? እኛ አሁን ስደተኞች ወይም በስደት የምንኖር ሰዎች የሀገራችን ሰላም በምን እንመልሰው? ዝም ብለን ሰላም ፍትህ ለወለጋ፣ ፍትህ በየቦታው እንትን በሚል ጊዜ ሳይሆን ምን እናድርግ? እያንዳንዳችን ምንድነው የሚጠበቅብን? በእኛ ምንድነው የሚጠበቅብን? እስቲ ለእናንተስ ጠይቃችሁ ይህን ጥያቄ፣ የሀገራችን ሰላም እንዴት ነው የሚመለሰው? መች ነው አንድ የምንሆነው? እኛ ኢትዮጵያውያን የተለያየ ሃይማኖት አለን፣ የተለያየ ቋንቋ ያለን፣ የተለያዩ ሰዎች ነን። ላኪን ደማችን አንድ ነው። እንደ ሀበሻ እኔ በስደት አልሆኝም። ሁሉም ሰው ሰላም ይፈልጋል። ብዙ ጊዜ በሚዲያ ስናይ ሁሉም ሰው ሰላም ይፈልጋል። ሰላም የማይፈልገው ታዲያ ማን ነው? ማን ነው ሀገሪቷን የሚበጥብጣት? ተኞች ናቸው። ለእነሱ እኛ ቦታ መስጠት የለብንም። ይህን ሰላም እንደኔ እንደኔ ልንመልሰው እንችላለን። ያው ሰዎች ሁልጊዜም ሰላም በማስተላለፍ ፍትህ በማለት ብቻ ሳይሆን ምን ማድረግ አለብን? በቋሚነት ምን ማድረግ አለብን? ዛሬ እኔ ፍትህ ለወገኖቼ ብል ማን ነው የሚሰማኝ? ማንም ሰው አይሰማኝም። ሀገር ያሉት ሰላም እስካልፈጠሩ ድረስ ማን ነው ለእኛ ሰላም? ህዝብ ከሚሞት ህዝብ ምንም ነገር አይሰራም። ምን ያደርጋል? ህዝቡ ንጹሀን ከሞተ ምንም ነገር ቢደረግ፣ እኔ መንግስት ብሆን በመጀመሪያ ደረጃ ሰላም እንዲሰፍን ነው የሚችለው አቅሜ። ብቻውን አይደለም የሚሰራ፣ ብዙ እኮ ከሱ ስር የሚሰሩ አሉ። እሱ ብቻ እኮ አይደለም በየከተማው በየቦታው ሄዶ ጸጥታ የሚያስከብረው። እሱ ብቻ መልእክት ማስተላለፍ ነው። ያንን ነው ቀድሞ ማድረግ ያለበት። እንዴ ገና እንተክላለን ሄዳችሁ ቀስቅሷቸው የሞቱትን ምናምን ብሎ ያሳልፋል። እሱ ችግኝ አትትከል ተብያለሁ ብሎ እንደዛ ማለት የለበትም። አንዳንድ ጊዜ በመንግስት አልፈርድም። ህዝቡን በጣም በጣም ዘረኝነት አብዝቶ እርስ በርሱ ይተራረዳል። ኢትዮጵያ ጥሩ አይደለም። ይሄ ዛሬ እኛ ክልል፣ እኛ ሰፈር፣ እኛ ቤት ስላልገባ ይሄ ነገር አይመለከተኝም ማለት ጥሩ አይደለም። ሁልጊዜ ያው ሁላችንም ፍትህ ማለታችን የሚጠቅም ይመስለኛል። ትላልቅ ሚዲያ ያላቸው ወደ መንግስት ስለሚደርስ ትላልቅ የፌስቡክ page ያላቸው፣ ብዙ ተከታታይ ያላቸው ሰዎች ያው ፍትህ ብሉ ጥሩ ነው። እንደኔ አይነቱ ትንሽ ምጥጥ ምጥጥዬ ምጥጥዬ YouTube ባይሆንም ማለት ነው። እና ወላሂ ከምንም ነገር ማለት ነው ሰላም ሰላም ያስፈልጋል። ለሀገራችን ሰላም ያስፈልገናል። የሰው ልጅ ስለበላ አይደለም፣ ዳቦ በሻይ በልቶ በሰላም ሲኖር ነው ጥሩ። እኔ አይቼዋለሁ። የዛሬ 4 አመት በሰፈር በጣም ሰላም ነበር፣ እየወጡ ነበር ወንዶቹ ጠብቁና ምን ያህል እንደሚያጨናንቅ ነው በቃ ያስጠላኝ። ሰላም ከሌለ ብትበላም ብትለብስም ብትጠጣም ቢኖርህም ምንም አያደርግም። እኛ የተሰደድነው ኑሮ ለማሸነፍ ብለን ነው። ደግሞ ሀገራችን ዞሮ መግቢያችን ነው። አንድ ሰው የትም ሀገር ቢኖር ስደተኛ ማለት አይቀርም፣ ጥቁር መባሉ አይቀርም። ሀገራችን ለእኛ ዞሮ መግቢያችን ናቸው እና ቤተሰቦቻችን ያሉት እዛ ነው። ስለዚህ ሰላም እንፈልጋለን። እኛም ሰላም ለጥቃቅን ሰዎች ብለን ቦታ መስጠት የለብን በፍጹም ማለት ነው። ይህ ነበር ማስተላለፍ የፈለኩት። አሁን በግድ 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 ልደትሽን ካላከበርሽ ብሎ ተኩስ እያንጣጡ ነው። በሱ ትንሽ ትዝናናላችሁ። እስካሁን ስለነበረን ቆይታ አመሰግናለሁ። Like እያደረጋችሁ enjoy አድርጉ። ተው፣ ዥው ዥው አታርግብኝ።
አይ ባባ ስልኬ የት አለ?
Quoi? ከላሽ ትላሺ። መውጣት ነው፣ መውጣት ነው፣ በዚህ መውጣት ነው። እሺ ሂድ የራሱ።
ሄሎ። ተጠንቀቅ። ዝጋው ይሄንን ነው አይቻልም እንዴ! እቺ ትንሿ ነች። ሰው የሸሸ ነው እኮ ወደ ቤት። ኧረ እንዳትወድቂ።